Okay guys፣ በዚህ part ደግሞ የምንመለከተው ነገር ምንድን ነው? እንዴት አድርጋችሁ የቪዲዮ speed ወይም ደግሞ የቪዲዮ ፍጥነት መቀያየር እንደምትችሉ አብረን የምንመለከት ይሆናል ማለት ነው። As example ደግሞ ለዚህ ያዘጋጀሁት ቪዲዮ አንድ የሚሮጥ ሰው ነው። Okay፣ በመጀመሪያ ደረጃ እኔ የፈለግኩት ቪዲዮ እዚህ ጋር አለ። ቴሌግራም account ኤ ላይ አስቀምጥላችኋለሁ። Okay፣ ከዛ ይህን ቪዲዮ drag አድርገን ወደ timeline ኣችን እናስገባለን ማለት ነው። Okay፣ እዚህ ጋር እንደምታዩት አንድ የሚሮጥ ሰውን ያስገባሁት። እዚህ ጋር እንደምትመለከቱት የሆነ ሰውዬ እየሮጠ screen ኑ ላይ ይታያል ማለት ነው። Okay፣ ይህ ቪዲዮ naturally ምንድነው ቀስ እያለ ነው የሚሮጠው ማለት ነው። ማለት video editor ኦች slow አድርገውታል ማለት ነው። ስለዚህ እኛ ይህን ቪዲዮ እንዴት ማፍጠንና more ደግሞ እንዴት ቀስ እንዲል ማድረግ እንደምንችል አብረን እንመለከታለን። Okay፣ ቪዲዮን ማፍጠን ከፈለግን በመጀመሪያ አንዴ ይህን import ያደረግነውን ቪዲዮ click እናደርግና እዚህ ጋር ከላይ ቪዲዮና ኦዲዮ ከሚለው ቀጥሎ speed የሚል አለ። Speed የሚለውን click ስናደርግ እንደምትመለከቱት speed ኡን እንድንጨምርና እንድንቀንስ እዚህ ጋር ባር ይመጣልናል ማለት ነው። Okay፣ በመጀመሪያ speed ኡን ሰውየውን እንዲፈጥን ለማድረግ speed እንጨምራለን። Okay፣ እንደምትመለከቱት speed ጨምረናል እና እስቲ ሰውየውን እንዴት እንደሚሮጥ አሁን በ preview እንመለከታለን። አያችሁ አይደለ? Speed ኡ አሁን ጨምሯል ማለት ነው። የሰውየው የሚሮጥበት speed የመጀመሪያ normal speed ኡ እንዴት ነበረ? እንደዚህ ነበረ። Okay፣ በ normal speed ኡ እንመልከተው። አያችሁ አይደለ? በመጀመሪያ በቪዲዮ speed ይህን ይመስላል ማለት ነው። Okay፣ በጣም ደግሞ እንዲፈጥን እናድርገው እስቲ። መጀመሪያ እዚህ ጋር ነበር፣ አሁን ደግሞ ይህን ያህል speed እንዲኖረው እናድርግ። በነገራችን ላይ speed ስንጨምር timeline ኑ እየጠበበ ይመጣል። ምክንያቱም ደግሞ ምንድን ነው የቪዲዮ speed ኡን በጨመራችሁ ቁጥር timeline ኑ ላይ ያለው ቆይታ አጠር እያለ ስለሚመጣ፣ ይህን ደግሞ zoom ለማድረግ እዚህ ጋር ያለውን ያው እንደነገርኳችሁ zoom ማድረግ ትችላላችሁ። Okay፣ እስቲ ቪዲዮ እናጫውተው። አያችሁ አይደለ በምን ያህል speed እየሮጠ እንዳለ። Okay፣ speed ኡን እስቲ በጣም እንጨምረው እና play እናድርገው። አያችሁ አይደለ? በዚህ መልኩ speed ኡን መጨመር ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ምንድን ነው? Speed ኡን መቀነስም ይቻላል። እስቲ የመጨረሻ አድርጌዋለሁ። Speed ኡን በጣም slow እንዲሆን፣ በጣም ቀስ እንዲል አድርጌዋለሁ ማለት ነው። የመጨረሻ። Okay፣ እስቲ ትንሽ ወደ መሀል እናስጠጋለን። በእርግጥ ይሄ ከ original ኡ የወረደ ቢሆንም እስቲ አያችሁ አይደለ? ከ original ኡ በጣም speed ኡ ቀስ ያለ ነው ማለት ነው። ይሄ normal ኡ ነው። እዚች ጋር የምትመለከቷት one time is the normal speed ኡ ነው ማለት ነው። መጀመሪያ naturally ቪዲዮ የነበረበት speed ነው ማለት ነው። Okay፣ እስቲ play እናድርግ። ይኸው እንግዲህ በዚህ መልኩ የአንድን ቪዲዮ speed መለዋወጥ ትችላላችሁ ማለት ነው። Okay፣ ሌላኛው ነገር ደግሞ ምንድነው? Curve የሚባል ነገር አለ speed ላይ። ይህ ነገር በብዙ ነገራቶች ላይ የምንጠቀማቸው ነገር ነው። ለቪዲዮ editing ኣችን ለወደፊቱ በጣም የሚጠቅመን ነገር ነው curve የሚባለው ነገር። Okay፣ for example እዚህ ጋር የተለያዩ graph ኦች አሉ እንደምትመለከቱት curve በሚባለው ላይ። ለምሳሌ ይህችን graph በደንብ አድርጋችሁ እዩት። ሰውየው መጀመሪያ በ normal speed እየሮጠ ነበር እንበል። ከዛም graph ኡን በ normal speed እንዲሮጥ ያደርገዋል። ግን የሆነ ሰዓት ላይ ደግሞ ቀስ እንዲል ያደርገዋል። ከዛም በኋላ ቶሎ ደግሞ ፈጥኖ እንዲሮጥ ያደርገዋል። ይህን graph የምንመርጥ ከሆነ for example bullet ን እንምረጥ ማለት ነው። Okay፣ እስቲ እንዴት እንደሚሮጥ preview አብረን እንመልከት። መጀመሪያ ፈጠነ፣ ከዛ ቀስ አለ፣ ከዛ በኋላ ይፈጥናል ማለት ነው። አያችሁ አይደለ? በዚህ መልኩ መጀመሪያ ቀስ እንዲል ያደርገዋል። ከዛ መሀል ላይ ይፈጥናል። ከዚያም በኋላ ደግሞ መጨረሻ ላይ ደግሞ ፈጥኖ እንዲወጣ ያደርገዋል ማለት ነው። ይሄ ደግሞ እዚህ ጋር የምትመለከቱት ደግሞ ተቃራኒ ነው። እንደምታዩት በመጀመሪያ ቀስ ይላል፣ መሀል ላይ የሆነ ሰዓት ላይ ደግሞ እንዲፈጥን ነው የሚያደርገው። For example እዩት፣ this is the preview እንደምትመለከቱት። ከዚያም በኋላ የሆነ time ላይ ደግሞ ፈጠን ብሎ እንዲሄድ ያደርግና ከዛ ቀስ እንዲል ያደርገዋል ማለት ነው። ይህን በብዙ ነገራቶች ላይ መጠቀም የምትችሉት ነገር ነው። በነገራችን ላይ እዚህ ጋር custom የሚል አለ። Custom ማለት ምን ማለት ነው? በራሳችሁ እናንተ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። For example እዚህ ጋር እንደምትመለከቱት speed ኡን በመጀመሪያ ቀስ አድርጋችሁ አያችሁ አይደለም? መጀመሪያ speed ኡን እኔ ቀነስኩት። This means ምን ማለት ነው? ከዚህ እስከዚህ ድረስ አያችሁ ቀስ ብሎ እንዲሮጥ አደረግኩ። ከዛም በኋላ ወደ normal range ይገባል።
ከዛ አሁንም እዚህ ጋር ደግሞ ምን አደርጋለሁ? More አሁን ለምሳሌ ቀስ ብሎ ከሮጠ በኋላ እዚች ጋር speed ኡን ከፍ አድርጌ እችኛዋን part speed ኡን በጣም እንዲፈጥን ማድረግ እችላለሁ ማለት ነው። ከዛም በኋላ አሁንም እዚህ part ላይ ደግሞ ቀስ እንዲል፣ እንደገና ደግሞ እየፈጠነ እንዲጨርስ አያችሁ አይደለ? እስቲ ይህን እንደ አዲስ እንመልከት። ይህ ማለት customly እኔ ራሴ የሰራሁት ነው ማለት ነው። For example ቀስ ብሎ መጣ፣ ከዛ ይፈጥናል። እዚህ ጋር አያችሁ ከፍ ስላደረግኩት ይፈጥናል። ከዛ አሁንም ቀስ ይላል። ከዛም በኋላ እየፈጠነ ይጨርሳል ማለት ነው። Graph ኡን ወደ ላይ ከፍ ስላደረግኩት። So በዚህ መልኩ የቪዲዮን speed መለዋወጥ ትችላላችሁ። Custom የራሳችሁን custom መጠቀም ትችላላችሁ። እንዲሁም ደግሞ የተለያዩ እንትኖች style ኦች አሉ። Montage የሚል አለ። በተለያዩ style ኦች የራሳችሁን speed ማሳመር እንዲሁም ደግሞ የተለያዩ ነገራቶችን መጠቀም ትችላላችሁ። ማለትም እዚህ ጋር ባሉ በ curve ማለት ነው መጠቀም ትችላላችሁ ማለት ነው። For now ግን ይህን ያህል ከተመለከትን በቂ ነው። አሁን ያየነው ምንድን ነው ማለት ነው፣ እንዴት አድርገን የቪዲዮ speed ኣችንን መጠቀም እንችላለን የሚል ነው ማለት ነው።